ኢትዮጵያ ሀገሬ አፍሪካ መቀና።
በሚስጥር የተነገረው አስደንጋጩ የአቶ ሽመልስ ሙሉ ንግግር። ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ላይ የተለያዩ fake ቻናሎች በበዙበት በዚህ ሰዓት ትክክለኛና የተረጋገጡ የተለያዩ ወቅታዊና እውነተኛ መረጃዎችን በታማኝነትና በፍጥነት ፈልፍሎ የሚያቀርበውን የግሎባል ሚዲያ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ like በማድረግ ይጀምሩት። አብራችሁን ቆዩ። በሚስጥር የተነገረው አስደንጋጩ የአቶ ሽመልስ ሙሉ ንግግር እያንዳንዱ በተግባር እየተተረጎመ ይገኛል። የአማርኛ ትርጉሙ ይህንን ይመስላል። ኢህአዴግ የተሰራው ለህወሓት ነውና የተሰራበት ምክንያት ደግሞ ስልጣን ላይ ለመቆየት ነው። እኛም ብልጽግናን የሰራነው ከስልጣን ለመውረድ አይደለም። ብልጽግና ደግሞ ወደዳችሁም ጠላችሁም የኛ ነው፣ እኛን የሰራነው ለእኛ እንደሚሆን አድርገን። በተመሳሳይ መንገድ ህወሓት ኢህአዴግ እንዲመቸው አድርጎ ነበር የሰራው። ኢህአዴግ ገና ሲፈጠር የቀድሞዎቹ የኦህዴድ መስራች ሰዎች ለመታገል ሞክረዋል፣ ግን አልቻሉም። ያልቻሉበት ምክንያት ደግሞ ጠመንጃ ስለሌላቸው ነው፣ ኃይል ስለሌላቸው ነበር። ኢህአዴግ ሳይመሰረት በፊት አሁን ነው የምናወራው። አሁን ዶክተር በቂላ ያነሳው ነገር ሁሉ አንስተው ነበር። እነ ኢብራሂም መልካ ተገምግመው የተባበሩት በዚህ ነበር። ስለ ውክልናና ስለ ፍትሐዊነት ጠየቁ። ግን majority ን minority የሚያደርጉበት instrument ስለሆነ minority ን majority አድርገው እዚህ ሀገር ላይ የማዕከላዊ መንግስት ስልጣንን ለመቆጣጠር ሲባል አሳምረው ሰሩት። ከተሰራበት መንገድ ውጪ እንዳያድግ ደግሞ ሲንከባከቡት ኖሩ። በመጀመሪያ ዙር የተንከባከቡት በሞግዚትነት ነበር። እነ ሰለሞን ጢሞ፣ እነ ቢተው በላይ እና በመሳሰሉት ሲንከባከቡት ነበር። ሞግዚትን እንደምንም በትግል ማሸነፍ ሲቻል ደግሞ internal clique ገነቡ በማለት ነበር። በ clique ደግሞ ሲንከባከቡት ቆዩ። ይሄ እውነት ነው። ስለዚህ በ2008 ክረምት ውስጥ ሊቀመንበር መቀየር ሲቻል ነው ትግሉ አንድ አቅጣጫ የያዘው። እንደ ህወሓትም እንደ ኢህአዴግም እኛ ሳናውቅ ሊቀመንበር ቀየራችሁ፣ እኛ ሳናውቅ ፕሬዚዳንት ሾማችሁ ብለው ያበዱ ጊዜ ማለት ነው። ማበዳቸውም ልክ ነበር። ስለዚህ ቁጭ ተብሎ አማራጭ ሲሰላ በሶስት መንገድ ለውጥ ማምጣት እንችላለን ተባለ። አንደኛው አብዮት እናካሄድ ተባለ። አንዱ አማራጭ እሱ ነበር። አብዮት አይሆንም፣ ሌላ ችግር ያመጣል፣ እንደዚህ አይነት ዝግጅት አልነበረንም። Plus ሁልጊዜ ከዜሮ መጀመር ነው የሚሆነው ተብሎ አብዮት ለፍጥነት ጥሩ ነው፣ ጣጣ የለውም፣ ጭቅጭቅ የለውም፣ የጨረስከውን ጨርሰህ ወደ አንድ አቅጣጫ ታመጣዋለህ፣ ማሰር ያለብን አስረህ እንደማለት ነበር። ያ መንገዱን ቢያቃልልልንም ለኦሮሞ ሌላ ጠላት፣ ለኦሮሞ ሌላ ቁስል፣ ሌላ ቂም ሌላኛው አካል ላይ ይፈጥራል ብለን ቂም በቀል፣ ጥላቻ፣ አብዮት አይበጀንም፣ አያዋጣንም ተብሎ ነው ተጠንቶ የተተወው። ይህ አማራጭ እንዲቀየር የተደረገው። ሁለተኛው በ evolutionary መንገድ ለውጥ ማምጣት ነው። ቀስ በቀስ ያም ሰዎቹ ጉልበት ስላላቸው፣ ስልጣን ስላላቸው easily መልሰው ሊያፈርሱን ስለሚችሉ፣ የሚላላካቸው ስለሚያጡ፣ ከኛ ውስጥም የሚላላካቸው ብዙ ስለሆነ፣ ብዙ ሰልፍ ስላለ ጊዜ ከሰጠናቸው ደግሞ regain ማድረግ ይችላሉ ብለን በ evolutionary መንገድ መለወጥ አይቻልም ተባለ። ሶስተኛው የለውጥ መንገድ ሪፎርም ነበር። ሪፎርም ትንሽ ፍጥነት አለው። Structurally ነገሩን ለመቀየርም የተመቻቸ መንገድ አለው። In between ስለሆነ ሌላውንም ህዝብ ሳያስደነብሩ ዘመድ እያበዙ እያፈሩ የኦሮሞን ጥያቄና ፍላጎት በሪፎርም መንገድ መመለስ እንችላለን ተብሎ ነው ሪፎርም የተመረጠው። ይህ ነው በ2009 በድርጅት ኮንፈረንስ ወስነን የገባንበት ይሄ reform። Basically ብዙ ሪፎርም አለ። ነገር ግን ሪፎርሙን በሙሉ መንገድ ለማካሄድ ኦሮሚያ ውስጥ በመጀመሪያ ላይ ሰዎቹን ለማስደንገጥ፣ እረፍት ለመንሳት፣ አከዳጅ ለእነሱ ለማቀበል፣ እነሱን corner ለማድረግ ብዙ ነገር አድርገናል። የመሬቱን ታስታውሳላችሁ፣ የማዕድኑን ታስታውሳላችሁ፣ የህገወጥ ንግድን ታስታውሳላችሁ፣ ስለ ኮንትሮባንድ ታስታውሳላችሁ፣ ስለ አዲስ አበባ ታስታውሳላችሁ፣ ስለ አፋን ኦሮሞ ብዙ አጀንዳዎች ፈጥረን እረፍት ለመንሳት፣ ቄሮ ስለምትሉትም ትንሽ ያው እነ ፍቃዱንና እሱን አያካትትም እንጂ ቄሮ ነኝ። ይህን ቄሮ ወደድክም ጠላህም ኦህዴድ ነው የፈጠረው። እዚህ ውስጥ ያላችሁ young የሆናችሁትን ያሳየን ኦህዴድ ነው። ትምህርት ቤት በሙሉ ኦሮሚያ እንዲከፈት ተደርጎ እንዲማር የተደረገው በኦህዴድ ነው። የዚህ ዘመን ቄሮ conscious ስለሆነ fearless ሆኖ እንዲሄድ ያደረገው ስለተማረና conscious ስለሆነ ነው። So አብዮቱ በሚካሄድበት ጊዜ በነበሩት ዓመታት ብዙ ነገሮች አሉ ማለት ነው። ወደፊት በታሪክ የምንጽፈው ሰልፍ እየበተንም እያወጣንም ነበር ማለት ነው። አሁን ሁሉም ሰው እንዲህ አድርገን እንዲህ አድርገን እያለ የሚያወራው አይደለም ማለት ነው። ከውጭም ከውስጥም ሁሉን coordinate አድርገን ቁማርን በደንብ ነው የተጫወትነው። ቁማሩን ስለተጫወትን ነው የበላነው መጨረሻ ላይ እንጂ በስጦታ የተሰጠን ሰው እባካችሁ እንጂ ምን ነው ብሎ የሰጠን የለም። ይህ clearly መታወቅ አለበት። ፖለቲካ ደግሞ እናንተ ሰዎች ተንኮል ሌላ ነገር አይደለም። ምን ያክል ተንኮል ትችላለህ ነው። ምን ያክል በ intrigue መጫወት ትችላለህ ነው። ምን ያክል power calculus ን Properly calculate አድርገህ መጫወት ትችላለህ ነው። ልክ ፍቄ እንዳለው በስሜት አይቻልም። በስሜትማ ተሞክሯል። 100 years ማሸነፍ የሌለው ትግል ብዙ አድርገናል። ማሸነፍ የሚቻል ትግል ያመጣ ነው calculate ተደርጎ ስለተሰራ ነው ማለት ነው። ዘመድ ለማብዛት calculate ተደርጎ ብዙ ነገር ተሰርቷል። ደቡብ ብዙ ተሰርቷል። ባህር ዳር አባይ ተኪዶ ብዙ ሰርተናል። ብዙ ነው ማለት ነው የምንችለው። Convince አድርገን ያልቻልነውን confuse አድርገን አሁን የሚያስቸግረው ምንድን ነው? ሌላው ሰው ለምን confuse ሆነ ብላችሁ ትጨነቃላችሁ? ምን አገባችሁ? በእንደዚህ አይነት ጨዋታ ነው መጨረሻ ላይ ህወሓት ወደሚሄድበት ግራ ገብቶት ያሳለፍነው። ኃይሉ ሁሉ ከእጁ አውጥተን፣ ደቡብንም ከእጁ አውጥተን፣ የአማራን ፓርቲም ከእጁ አውጥተን፣ እኛ ውስጥ የሚላላኩትን መርምረን አባረን አባረን ነው ራሳችንን አጽድተን ተሰልፈን አማራጭ አሳጥተን ነው ወደ ምርጫ እንዲገባ የተደረገው። ህዝቡ ተደራጅቷል። አብዮት ነው ያለው፣ እሳት ነው እየነደደ ያለው። Internally ደግሞ እሱ የሚንጠለጠልባቸው ሁሉ በትነንበት አንድ ሰው እንዳይኖረው አድርገን የእኛ ሰው ሲወጣ እና ሲገባ የሚያወራውን ሁሉ የምንችለው በምንችለው አሁን የቤት እመቤት ነን ማለት ነው። Seriously ማለት ነው። እንደዚህ በዋዛ አልመጣም። ምክንያቱም የሚላላክ ብዙ ስላለ ነው ዛሬም ለመላላክ ሰልፍ የገባው። መላላክ ደግሞ ከኛ በላይ የሚችል የለም። So wisely ነው ማለት ነው የተቀበልነው። በጨዋታ ነው የተነጠቅነው። ፓርቲ ሰራን። ይኸው የሰራነው ፓርቲ እንደ ምሁር እንድትረዱ የምፈልገው ጅማሬውም ፍጻሜውም የኦሮሞ ህዝብ ጥቅምና ፋይዳና የኢትዮጵያ ብሔር ብሔረሰቦችን ጥቅምና ፋይዳ ማስከበር ነው። ከዚህ ውጪ ምንም ዓላማ የለውም። ብልጽግና ፓርቲ የፓርቲ ፕሮግራሙ ፍቃዱ እንዳብራራው የመተዳደሪያ ደንቡ የኦሮሞውን ህዝብ ፍላጎትና ጥቅም እንዲመለስ ነው የተሰራው። እንዳትሳሳቱ። የመጀመሪያና ዋናው በዚህ ፓርቲ ውስጥ ያለን ተሳትፎ በህዝብ ብዛትና በብሔር ብዛት እንዲሆን ተብሎ ነው የተቀመጠው። በዚህ በዛ መላላክ ተሳትፏችን ትንሽ ነው። አሁን ተሳትፏችን በህዝብ ልክ ዲሞክራቲክ በሆነ መንገድ እንዲሆን አድርገን ነው ማለት ነው። አንደኛው ይህ ነው። ሁለተኛው የፓርቲው ፕሬዚዳንትንና ምክትሉ በምርጫ ጉባኤ ይካሄድ ብለን ነው የወሰንነው። So 40% የሚሆን እኛ ያለን ተሳትፎ በህዝብ ቁጥራችን ልክ ፓርቲው ውስጥ ያለን ያ 40% ካልመረጠ ፕሬዚዳንት ወይም ሊቀመንበር አይደለም ምክትልም ለመሆን አትችልም ማለት ነው። ስለዚህ የሀገር ባለቤትነትን ጉዳይ ከስልጣን ጋርም ያለውን በአሰራር ዘንግተነዋል ማለት ነው። ብልጽግናን minimum ከአሁን በኋላ የሚመራው ኦሮሞ መሆን አለበት። ካልሆነ ደግሞ ኦሮሞ ሊፈቅድለት ይገባል። እንደዚህ አይነት ፓርቲ ነው የገነባነው። ሁለተኛ ያነሳችሁት አፋን ኦሮሞ የተመለከተ አንድ data ልስጣችሁ። በ87 አፋን ኦሮሞ በ12 በ13% ከአማራ በታች ነው። አማርኛ ከ10% በላይ ይበልጠዋል። የአማራ ብሔር አላልኩኝም እኔ፣ አፋን ኦሮሞ በተናጋሪ አማርኛ ቋንቋ ይበልጣል ነው ያልኩት። አማርኛ ነው አፋን ኦሮሞን በተናጋሪ ብዛት የሚበልጠው ብላችሁ ካሰባችሁ ትልቅ ስህተት ውስጥ ናችሁ። ቤኒሻንጉል 37% አፋን ኦሮሞ ይናገራል። ጋምቤላ፣ ሀረሪ፣ ሱማሌ ውስጥ ነው ያልኩት። አማርኛ እየሞተ ነው የመጣው፣ ወደ ታች እየሄደ ያለው። So አፋን ኦሮሞ ያዋጣል ይሞታል ምናምን የምትሉ፣ ኦሮሞ ያዋጣል የምትሉ ስነ ስርዓት ያዙ። ኦሮሞ እኮ የሆነ handicapped ነገር አይደለም። ኦሮሞ ወይም ኪኒን አይደለም። ኦሮሞ ድሮም አልተዋጠ፣ በአፋኝ ስርዓት ውስጥ አልተዋጠም። Forget it። ኦሮሞን ልክ እንደ ዊልቼር እነሱ በ AC ውስጥ ኦክሲጅን ሰጠውት መርፌ ወቅተው እያኖሩት እንዳሉ አስመስለው የሚያወሩልን እነሱ እየዋሹ ነው፣ እየዋሹ ነው ያሉት። ኦሮሞ እኔ አላኖረውም፣ አንተም አታኖረውም፣ እኛ ላይ depend አይደረግም። የእሱ ኑሮ ይህንን እወቁ። So እዚህ state building ውስጥ የሚወጡ ህግጋት፣ የሚወጡ ስትራቴጂዎች፣ የሚወጡ ስርዓቶች፣ የሚወጡ system ኦች ነው ኦሮሙማችንን በውስጡ treat የምናደርገው፣ ሁሉንም ብሔር ብሔረሰብ ወደ center የምናመጣው። አምስት ቋንቋ ስንል ለሌላው ክልል ተጨንቀን አይደለም። ትግረኛና አማርኛ already አሉ። ፌዴራል ውስጥ በቂ ነው ያሉት። ሶስት አምጥተንበት ለማዋረድ ነው። ገባችሁ? ስለማመጣጠን ሁለቱ almost 90% አላቸው። አሁን ሁሉም institution ውስጥ አሁን እኛ የፌዴራል ቋንቋ እናድርግ ስንል ሶማሊኛ፣ አፋርኛና አፋን ኦሮሞ ስንል በኋላ proportional ይሆናል ማለት ነው። የፌዴራል public service proportional ሲሆን ሶስቱ ነገር የለውም ማለት ነው፣ ይወርዳል እንጂ ሶስቱ ናቸው የሚገቡት ማለት ነው። So እኛም አንደኛ ሁሉም እንደራሱ ይኖራል ማለት ነው። ስለዚህ የሚወጡ system ኦችን እና ህግጋትንም በዛ መንገድ ነው። ሀጂ የአፋን ኦሮሞ ጉዳይ የእኛን መሞት አይፈልግም። አፋን ኦሮሞ ተመልሷል። ሰዎች የቋንቋ ፖሊሲ ከ2 ወይም ከ3 ሳምንት በኋላ ለካቢኔ ይቀርባል። ተጠናቋል። ለካቢኔ አባላት ማለት ነው። ፓርቲዎች ወስነዋል። ስድስት ክልሎች ነው እንዲወስኑ የምንፈልገው። እነዚያ ስድስቱ ክልሎች ደግሞ አሁን እንደ ድሮ አይደለም፣ ፓርቲው ስር ነው የሚተዳደሩት፣ ብልጽግና ስር። ስለዚህ ህግንም ሆነ ምንንም ለማስተካከል ምርጫ ድረስ መድረስ የለብንም ማለት ነው። ስለዚህ ብልጽግና የአፋን ኦሮሞን ጉዳይ መልሶታል። ስለዚህ ለ state building እድል አለን። ያለንን ስልጣን ተጠቅመን እኛን የምትመስል state መገንባት እንችላለን ነው አንደኛው። ብልጽግናን ለዚህ ነው እየገነባ ነው ያለነው። ሁለተኛው ብልጽግናን እየገነባን ያለነው ለ nation building ነው። የቀድሞዎቹ ወይም የሰዎች የ nation building aborted ሆኗል። 100 ዓመት ተሞክሮ አንድ ብሔር፣ አንድ ሃይማኖት፣ አንድ ባህል፣ አንድ ሃይማኖት የሚባለው ወድቋል። አሁን እኛ እንደ ኦሮሞ እኛን የምትመስል ኢትዮጵያ መልሰን reconstruct ለማድረግ super structure ውስጥ ኦሮሞነትን ለመትከል እድል አለን ማለት ነው። እሱ ላይ መስራት እንችላለን። እንደምታውቁት ድንበሩም አልቋል፣ አዋጁም ተጠናቋል። አዋጁ ግን ምንም አይጠቅመንም። እውነቱን ነው የምነግራችሁ። ብናጸድቀውም ለስም ነው እንጂ long lasting solution አያመጣም። አዲስ አበባ ላይ መፍትሄ የሚያመጣው ሶስት ነገር ነው። አንደኛው ሰውን ማስፈር ነው። በስራ ከማውራት በስራ አትጠይቁን፣ የምንችለውን እያደረግን ነው። ሁለተኛ አዲስ አበባን irrelevant ማድረግ ነው። አዲስ አበባን irrelevant ለማድረግ እየሰራን ነው። ከተሳካልን ከምርጫ በኋላ የፌዴራል መንግስቱን መቀመጫ አራት አምስት ቦታ ለመክፈል እንፈልጋለን። ዝም ብሎ አዲስ አበባን በስራችን እናስገባለን ብሎ መለፍለፍ አይደለም። እንዴት ታደርገዋለህ? ፈንጂውን እንዴት ታፈነደዋለህ? አሁን እኛ ኦሮሚያ ከልክ በላይ እየለማች ነው። ሌላው ክልል ከልክ በላይ እየተጎዳ ነው። ይህ ደግሞ እየሆነ ያለው የፌዴራሉ መንግስት ኦሮሚያ ስለተቆጣጠረው ነው። የፌዴራሉ መንግስት መከፈል አለበት ብለን ከሌላው ህዝብ ጋር ተጨንቀንበት እየሰራን ነው። ስለዚህ ይህንን ስናደርግ irrelevant ትሆናለች አዲስ አበባ። ሶስተኛ አዲስ አበባ ላይ ያለው ሌላ economic option መፍጠር ነው። ለዚህ በቂ ዝግጅት አድርገናል። አሁን በቅርቡ ለጨፌ እናቀርባለን እድሉ ስላለን። ይህንን አድርገን ነው እጅ የምንፈታው። ሰውን ማባረር አንችልም፣ ሰው መግደልም አንችልም፣ ማጫረስም አንችልም። እንዲህ አድርገን ነው ነገሩን የምንፈታው ብለን ነው እየሄድን ያለ ነው። ስለዚህ ከፈጣሪ ጋር ከእውነት ጋር እየሰራን ካለነው ስራ ጋር ከእናንተ ጋር ከሁሉም የኦሮሞ ህዝብ ጋር ብልጽግና ይቀጥላል። የኦሮሚያ ብልጽግናን እናረጋግጣለን። ምስራቅ አፍሪካን እንመራለን። ኢትዮጵያን እንደምትመቸን አድርገን እንገነባታለን፣ እየገነባናትም ነው። ስለዚህ መክዳት መከዳት የሚባለው ነገር የለም፣ ሊኖርም አይችልም። እንዲህ አይነት ቦታ የለም፣ እንዲህ አይነት አመለካከትም የለም። ይህንኑ ለማለት ነው። በርቱ። በግልጽ ስለተናገራችሁን አመሰግናለሁ ልላችሁ እፈልጋለሁ ብለዋል አቶ ሽመልስ አብዲሳ። ሌሎች ተጨማሪ መረጃዎችን ለማግኘት የግሎባል ሚዲያ ዩቱብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።